አይነት ስሜት ሁሉ እየፈጠረ ነበረ። አንድን ነገር ለማጽደቅ ስድስት ሰባት የተለያዩ አካላት እንዲያዩት፣ አስተያየት እንዲሰጡበት፣ ከጊዜ አንጻር፣ ከ resource፣ ከገንዘብ አንጻር ከወሰድከው አሰልቺ ነው፣ ግን ደግሞ የግድ ነው። አንዳንድ ጊዜ ቸኩለህ ብትሄደው በቃ መመለስ የማትችለው ላሊበላ ላይ ያጋጠሙን ነገሮች አሉ። አንዱን ብለን እስቲ ቆይ ደግሞ በዚህ በኩል እዩት፣ እስቲ ደግሞ እነዛ እዩት፣ እስቲ ደግሞ እንደዛ እዩት ስንል በፊት ያልነበረ መረጃ አሁን ያወቅነው ነገር አለ። ይሄን አሁን ያወቅነውን ነገር ሳናቅ ሰርተን ቢሆን ኖሮ ቸኩለን ልክ የበፊቶቹ እንደምንተቸው አሁንም እኛ ልንሰራ የምንችለው ስህተቶች ነበሩ።
10 ዓመት እስካሁን ቆይቷል። በ10 ዓመት ውስጥ አንድ ጊዜ inspect አለመደረግ ወይም ቁጥጥር አለመደረግ፣ minimal impact እንኳን ምንድን ነው ያለው ዝቅተኛ ነገር ወይም ችግር ተብሎ እንኳን አለመታየቱ በራሱ ይሄ ችግር ነው። ሌላ ደግሞ ስታይ አሁን movement ማለቱን ወይም ደግሞ እንቅስቃሴ ማለቱን የሚያሳይህ ballast plate ኦች የተቀመጡት፣ የብረት ትሪዎች እንደ ጫማ ሆነው የተቀመጡት ስታያቸው ከጊዜ ጊዜ 2007 ላይ የተቀመጠውን ስታይና አሁን 2018 ላይ የተቀመጠውን ስታይ ልዩነቱ በጣም ትልቅ ነው። ያ ምንድነው indicate የሚያደርገን? Movement አለ፣ እንቅስቃሴ አለ ማለት ነው። ያን ያክል ወጣ ገባ ማለት ከጀመረ ከነበረው ያለው ልዩነት ወይንም ደግሞ distance ርቀታቸው እየሰፋ ከሄደ movement አለ ማለት ነው። ስለዚህ measurement ያስፈልገዋል። ያ measurement ደግሞ መሆን ያለበት አሁን ነው፣ on time ነው መሆን ያለበት።
በአጠቃላይ የታማዋን ብሎ መውሰድ የሚቻልበት ሁኔታ ነው። ስለታመሙ ሕክምና ያስፈልጋቸዋል። ስለዚህ ቶሎ ልንደርስላቸው የሚገባበት ሁኔታ እንዳለ ነው። በተደጋጋሚ እንደ ከተማ አስተዳደርም እንደ ባህል ቱሪዝም ከሚመለከታቸው አካላቶች ጋራ ይህን ችግሮች የማሳወቅ፣ ቶሎ ሊደረስለት የሚገባው ታሪካዊ ቦታችን፣ ቅርሳችን ቶሎ ልንደርስለት እንደሚገባ ከፌዴራል ቅርስ ባለስልጣን ኃላፊዎች ጋር፣ ከፌዴራል የባህል ቱሪዝሞች ጋር፣ ከክልሎች ጋር በተደጋጋሚ በዚህ ጉዳይ ላይ በደብዳቤም በአካል በመገኘትም ልኡካን በማደራጀትም ለሚመለከተው እስከ ጠቅላይ ሚኒስትሩ ድረስ ልከን የማነጋገር ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በሁሉም ቦታ ላይ ሲደረስ ተስፋ ነው ያለው።
አሁን ነው እንትኑን ይህን shelter ኡን የገነባውን አካል ራሱ የተገኘውና መጦ እንትን የተባለው እና ጊዜ ወስዷል። ማለት በወቅቱ መነሳት ነበረበት በተባለው ልክ እና በበላይነት የሚያስገነባው ቅድም እንዳልኩት የቅርስና ጥበቃ ባለስልጣን ከውጭ የተገኘ ፕሮጀክት በውጭ ባለሙያዎች ስለነበረ ባለቤቱም እሱ ነው የነበረ። ይህንን motivation ይህንን እንትን መውሰድም የነበረበት immediately እንትኑ ሲደርስ የአገልግሎት ዘመኑ ሲያበቃ ይህንን ማድረግ ነበረበት እና ይሄ ሳይሆን ቀርቷል።
5 ዓመት የሚለው steel structure ምድር ላይ ለ5 ዓመት ተሰርቶ አያውቅም። ግን ነጥቡ አመቱ አይደለም። እንደዛ የሚባል ገደብ እኔ ሰነዶቹ ላይ አልቻልኩኝም ሲባል ሰማለሁ። ግን ኮንትራት ሰነዱንም እንደው ከገጽ 1 እስከ ገጽ መጨረሻ ድረስ ሙሉን ልናየው ሞክረናል። እንደዛ አይደለም። ሀሳቡ ጊዜ መግዛት ነው። በ5 ቀን ውስጥም ሊሆን ይችላል፣ በ10 ቀን ውስጥም፣ በአመትም፣ በ6 ወርም ሊሆን ይችላል። አላማው ጊዜ መግዛት ነው። ጊዜያዊ መጠለያዎች ስለሆኑ እንጂ ለ5 ዓመት የሚለው እኔ የት እንደተፈጠረ ማላውቀው መረጃ ነው። ሰነድ ላይ ላየው አልቻልኩኝም። የሆነ ሆኖ እያንዳንዷ ቀን ከተሰራ ጀምሮ የስጋት ቀን ነች የሚለው ነው የሚያግባባኝ። እኔ 5 ዓመት ሲባል ልክ አምስቱን ዓመት ማን ማረጋገጫ ሰጥቶ ነው ይሄ ነገር እንደው ችግር የለውም ልንል ነበረ ማለት ነው እላለሁኝ። እኔ አንዳንድ ሰው የሚያየው ከ5 ዓመቱ በኋላ ስለሆነ ያለ ነው። ልክ አላለ የመጀመሪያዎቹ 5 ዓመታት በቃ safe እንደሆኑ አድርጎ የማሰብ ነገር አለ። ከሙያ አንጻር ግን የምናየው ከሆንን ከቴክኒክ አንጻር በዛ መልኩ መታየት ያለበት አይመስለኝም። ልናይ የሚገባበት መንገድ አማራጭ አጥተን ካልሆነ በስተቀር ቅርሶች ላይ እንደዚህ አይነት artificial structure ኦች በምንም መልኩ ይሁኑ መጠናቸው ይለያይ ይሆናል እንጂ ጭረትም ቢሆን ጉዳት ነው። ስለዚህ ይሄን ያህል ዓመት ሊቆይ ይገባዋል፣ ይሄን ያህል ዓመት ቆይቶ የሚል certification ከመርህ አንጻር ሊኖር አይችልም።
በቅዱስ ላሊበላ አብያተ ፍልፍል አብያተ ክርስቲያናት ላይ እጅግ ከፍተኛ አደጋ መጋረጡን በተደጋጋሚ ስንሰማ ስንመለከት ነበር። በተለይም ደግሞ ሲነገሩ ከነበሩትና በላሊበላ ፍልፍል አብያተ ክርስቲያናት ላይ ከፍተኛ ጉዳት ደርሶባቸዋል ለመባሉ ማሳያዎች ከሚጠቀሱት መካከል አሁን የምንገኝበት የቤተ ገብርኤልና ራጉኤል አንደኛው ኪነ ህንፃዎች ወይም ደግሞ ፍልፍሎች ናቸው። እነዚህ እጅግ ከፍተኛ አደጋ ተጋርጦባቸው የነበሩት ፍልፍል አብያተ ክርስቲያናት በተለያዩ አካላት ርብርብ በተደረጉ ስራዎች መሰረት በተለይም ደግሞ ምንም አይነት አዲስ ቴክኖሎጂ ሳይሰሩ አብዛኞቹ የሙሊት ስራ የሚባሉት ናቸው። ከዚህ ከኪነ ህንፃዎቹ ጋር ተመሳሳይ መልክ ያላቸው የአርማታ ሙሊቶችን በማድረግ በፊት ከነበረበት እጅግ አስከፊ አደጋ አሁን እንደምንመለከተው በየቦታው ታድሰው ወይም ደግሞ የተሰነጠቁት ቦታዎች እየተሞሉ እድሳት ተደርጎለታል። ስለዚህ ለሶስት ክረምቶች ወይም ደግሞ ለ3 ዓመታት ያህል የቤተ ገብርኤልና ራጉኤል እነዚህ አብያተ ክርስቲያናት ከነበረባቸው አደጋ ወጥተው የዝናብ መሰል ችግሮችን መቋቋም ችለዋል። በተቃራኒው ደግሞ የነ ቤተ መድኃኔዓለምንና ቤተ ማርያምን መሰል ኪነ ህንፃዎች ደግሞ ዛሬ ላይ ከላያቸው ላይ ባሉት እጅግ ከባድ የሆኑ ግዙፍ ጣሪያዎች አማካይነት የአደጋ ስጋታቸው የመሰንጠቅ ባህሪ እያሳዩ ናቸው። ስለዚህ ያን ያህል ቴክኖሎጂ ሳይወጣ ወይም ደግሞ ሳያስፈልግ ቀለል ባሉ ማቴሪያሎችና ቁሳቁሶች ልክ በምንመለከተው መልኩ እነዛን አብያተ ክርስቲያናትም ጥበቃ ማድረግ ይቻል ነበር። አሁንም ልንደርስላቸው ይገባል እየተባለ ነው።
በላሊበላ ውቅር አብያተ ክርስቲያናት ያው ጉዳት እንዳለ ይታወቃል። በተለይም አሁን በዚህ ባለው ቤተክርስቲያን በቤተ ገብርኤል እና በቤተ ሩፋኤል ባለው ችግር በጣም አሰቃቂና አስገራሚ ነበር የነበረው። ማለት በፊት እንግዲህ ከ2007 ወዲህ ከተጠገነ ሳይሆን በፊት በጣም አስቸጋሪ ነው። ማለትም ከቤታችን ሐምሌና ነሐሴ የምንወደው ክረምት እንኳን ሲመጣ በጣም እንሰቀቅ ነበረ። ማለትም የቤተ ክርስቲያኑ ጉዳት ላይ ክረምቱ ሲመጣ ያው በሸራ ላይ ነው የነበረው። በሸራ ሁልጊዜ ዝናብ በሚመጣበት ጊዜ እየለበሰ ፀሐይ ሲሆን እየተገፈፈ ሁሉም የፀሐዩና የዝናቡ መፈራረቅ ያው ቤተክርስቲያኑን ጉዳት እየሰጠው ነበረ። አሁን በዚህ በ2007 ላይ ግን እድሳት በተደረገለት ሰዓት በጣም አስፈላጊና ሕይወት የሚሰጥ ነገር ነው የተደረገለት። ማለት በፊት አሁን ስመጣ ሩፋኤል ላይ ሞልቶ ነው የማገኘው የነበረው። ያንን በሳር እየዛኩ ነው ወደ ባህር ስደፋው የነበረው። ግን ያ ሁሉ ሰቀቀን ወጥቶልን ዛሬ እግዚአብሔር የተመሰገነ ይሁን። ሐምሌና ሲመጣ ስንሰቀቅ የነበረ ሁሉ ቀርቶ በቤተ ገብርኤልና በቤተ ሩፋኤል በኩል ያለው ሰቀቀን ወጥቶልናል። በሌሎቹ ያለው ግን ገና በሰቀቀን ላይ ነው ያለነው። አሁን
ቢሆን እንደ ቤተ ገብርኤል ነው። የቤተ ገብርኤል ጥሩ ሆኖ ታድሷል። በእሱ አይነት ቢታደስ ይሄ የተሰነጠቀውም እየሰፋ እንዳይሄድ እንደዚያ ቢሆን ቢደፈን ቢሞላ አየር አይገባበትም፣ ውሃም አይገባበትም። በዚህ አይነት ቢጠገን ጥሩ ነው ባይ ነኝ እኔ።
ይሄ ቤተ ሩፋኤል ነው። አንድ ላይ በጥምረት የሚጠራው ቤተ ገብርኤል ሩፋኤል ቤተክርስቲያን የሚባለው ይህ ስለሆነ እዚህ ጋር የምናየው ይሄም እንግዲህ ይሄ እንደዚህ እነዚህ ነገሮች ይታዩሃል። ይሄ መስመር ይሄ የጥገና ሙሊት ነው። በጥገና የተደረገለት ሙሊት ነው። የውስጥ መሰንጠቁን ለመከላከል የተደረገ ሙሊት ነው። ይሄ የምታየው ልስኑ ይታያል። ይሄ ልስኑ ጥገና በጥገና የተሰራ ስራ ነው። ስለዚህ ሌሎች አብያተ ክርስቲያናት በውስጥም በውጭ የሚያየናቸው ስንጥቆች አሉ አይደለ? ይሄ ቤተክርስቲያንም በዛ ተመሳሳይ ባህሪ ችግር ውስጥ የነበረ ነው። ስለዚህ በውስጥም እንደዚህ መለሰንና መሙላት ይቻላል፣ ከላይ በኩልም መሙላት ይቻላል እና ችግሩን መታደግ ይቻላል የሚለው ነገር ነው የምናየው እዚህ።
ከቅዱስ ላሊበላ 11ዱ ፍልፍል አብያተ ክርስቲያናት መካከል በግዝፈታቸው ወይም ደግሞ በስፋታቸው ከቤተ መድኃኔዓለም በመቀጠል ሁለተኛው የነበረው ቤተ መርቆሬዎስና አቦ ቤተ ክርስቲያኖች ወይም ደግሞ ፍልፍል አብያተ ክርስቲያኖች ከሚገኙበት ውስጥ ነው አሁን ያለ ነው። እነዚህ ወይም ደግሞ አሁን እኔ ቆሜ የምገኝበት ስፍራ ከዓመታት በፊት የቤተ መቅደሱ ክፍል ወይም ደግሞ የመርቆሬዎስ ቤተ ክርስቲያን ጣሪያዎቹ የነበሩበት ናቸው። ከዚህ ከጀርባዬ ነው።
አሁን ቤተ መቅደሱ የምንመለከተው። ይህ ግን በፊት ቅዳሴ የሚካሄድበት የፍልፍሉ አንድ አካል የነበረ ነው። በዓመታት በተለያዩ ሰው ሰራሽና ተፈጥሯዊ ጉዳቶች ምክንያት ፍርስራሽ ወጥቶ ውስጥ ላይ የምንመለከታቸው ልክ እነዚህ የምናያቸው የማዕዘን ድንጋዮች ወይም ደግሞ ምሰሶዎች ናቸው ውስጥ ላይ የምናያቸው። ዛሬም ላይ የሌሎች ፍልፍል አብያተ ክርስቲያናት ዕጣ ፈንታ ልክ የዚህን ላለመሆኑ እርግጠኞች አይደለንም። ምክንያቱም የምንመለከታቸው ግዙፍ ጣሪያዎች ሰው ሰራሽና ተፈጥሯዊ አደጋዎች ከአየር ንብረት መለዋወጥ ጋር ተያይዞ በቅዱስ ላሊበላ ፍልፍል አብያተ ክርስቲያናቶች ላይ እጅግ ትልቅ ስጋት እየደቀኑ ይገኛሉ። እነዚህ ችግሮች ደግሞ ተሎ ካልተደረሰላቸውና እልባት ካልተሰጣቸው ምናልባት አይበለውና መጨረሻቸው ልክ እንደዚህ እንደምንመለከታቸው የነበሩ ታሪኮች እያልን ልንተርክ እንችላለን።
አባቶች ያቆዩትን ቅርስ በእኛ ዘመን መፍረስ ማለት ትልቅ እንዲያው ውርደት ነው። እንግዲህ አባቶች ድሮ ያው በኃይለ ሥላሴ እንትን ኬንዳ ይለብስ ነበር አሉ። ክረምት ላይ በጋ ላይ ያነሱታን ይባላል። እንዲያ እያለ ቆይቷል። በኋላ ግን የተሻለ ተብሎ ቆርቆሮ ለበሰ። ደግሞ ቆርቆሮ የውጭ እንግዶች ሲመጡ ፎቶ ለማንሳት አልመቻለ ተብሎ ዙሪያውን እንጨት ተቀስቶ ነበረ። ያው ደስ አይልም ለማለቱ በተሻሻለ ሁኔታ ተብሎ ይሄ ብረቱ መጣ ተሰራ። አሁን ይሄ ትልቁ ብረት የቆመው ይሄ እዚህ ያለው ከዋሻው ላይ ነው ያለው። እሱ አሁን ድርምስ አለ። በቃ በቃ የለም ህንጻው። አይተውታን ባለሙያዎቹ መጥተው በውስጥ ገብተው አይተውታን፣ እዚህ ድረስ መጥተው አይተውታል። አሁንም በውስጥም እየሜተሩ ሁሉም ባለሙያ አይቶታል። ሄዱ፣ ትክክል ነው፣ እዚህ ዋሻው ላይ ነው ብለው ሄዱ። ከዚህ ወዲህም የመጣም ነገር የለም። ያው ሄዱ ቀሩ። ሌላ ነው የሚመጣው ደግሞ።
የብረቱ ክብደት ያው በጣም ከጥቅሙ ጉዳቱ ነው ያማዘነብን። ጊዜ የማይሰጠው ወቅትና ሰዓት የማይሰጠው ነውና ሸንተንቱን ብሎ በቀላል ነገር በፊት እንደቆየው በዘመናዊ ዝም ብሎ እንትን የሚል አለዚያም ዝም ብሎ ሸንተሩ እንትን ከሚለው ፀሐዩና ዝናቡ ይሻላል ብለን እንመጣለን።
ያፈሰሰ ነው፣ አርጅቷል። ከእድሜው ብዛት ሸራ አይደለም፣ ቆርቆሮ ቢሆን ትንሽ 40 ዓመት 50 ዓመት ይከላከል ነበር። ይሄ ሸራ አይደለም፣ ምን አለው ብላችሁ ነው። ፀሐይ እናንተ ሲለው በራሱ ይቀደዳል ነገሩ። አዎ እያፈሰሰ ነው። ህንፃውን እየመታው ነው ያለው። ክረምት ላይ ወጥተን እናያለን። ምን ማድረግ አይቻልም። ግን ደግሞ በክረምቱ ይሄ መክረሙ ጥሩ ሆኖለታል። አንድያውም ፈርሶ ይከርም ነበር። ያው ትንሽ የተጠበጠበ ቢመታውም በዚያና በዚህ ሙሉ ለሙሉ አላገኘውም ዝናብ። ለሚመጣው ዓመት ግን ሁሉም እንትን እያለ እየተባባሰ ያው ከዝናብ አያድነው።
የሰራው ድርጅት መጥቶ ይህንን ትልቅ የሆነ ሸክም ማንሳት አለበት። ከዛ በኋላ ደግሞ መንግስትም ሆነ የክልሉ ፌዴራል መንግስትም ሆነ የክልሉ መንግስት በተዋረድ በጣም detail የሆነ attention ተሰጥቶበት ይሄ ከወረደ በኋላ ደግሞ እንደ ሌሎቹ አብያተ ክርስቲያናት ልክ እንደነ ገብርኤል ልክ እንደነ ደብረ ሲና ጥገናው መደረግ አለበት። ምናልባት አሁን ይህንን ብቻ ማውረድ ጠቃሚ ላይሆን ይችላል። ይህንን አውርደን ወዳውኑ ጥገናው ተከታታይ ወዳውኑ እንዳወረድነው ወዳው ጥገናው የማይቀጥል ከሆነ አጋልጠን ሰጠነው ማለት ነው። እንደውም ይሄ አሁን ላይ እስከነ ችግሩም ቢሆን ይሄ ብዙ ነገር እየረዳን ነው።
መጠለያ ስር ላይ ያሉት አብያተ ክርስቲያናት ላይ ያለው ችግር እና ብዙዎቻችን ልናስተውለው የሚገባው ነገር ሄደህ አለቱ ላይ በአይን ላይ ታይ ይችላል እንጂ sample ኦችን ወስደን ስናያቸው ላለፉት 40 ዓመታት የለመዱት microclimate አለ። ምክንያቱም ሰባዎቹ መጀመሪያ ጀምሮ በመጠለያ ስር ናቸው። ላለፈው 40 ዓመት ያህል ፀሐይና ዝናብ ሲፈራረቅ አያውቁም፣ ወቅቶችን አያውቁም። ስለዚህ ይህንን ድንገት ክፍት ብታደርገው ለአዲስ የሆነ ከዛ ከለመዱት microclimate ልታወጣቸው ነው። ስለዚህ እሱ challenge መጀመሪያ መፈታት አለበት። ያንን የማድረግ ነው። እንዲሁ ጣራቸው ላይ ዝናብ ሲመጣ ስንጥቅ ውስጥ ውሃ ገብቶ ምናምን የሚለው ብቻ አይደለም። የወቅቶችን መለዋወጥ አለቶቹ አያውቁም። ስለዚህ ይህንን አለማምደናቸው ምናምን አድርገናቸው እዛ ጋር የምንሰራውን treatment ሳንሰራ ብንከፍተው ይህንን shelter እንትን አለ። አሁን ውሃ ብቻ ፈሶ ምናምን መግባቱ አይደለም። ለ40 ዓመት ያለ የተለማመዱት ነገር አለ። አያውቁም ፀሐይና ዝናብ። ስለዚህ እነዚህ shelter ላይ ያሉ ውቅር አብያተ ክርስቲያናት በጣም ጥንቃቄ ይፈልጋሉ። ለነሱም ነው የተለያዩ የ property ጥናቶች የመሳሰሉ ጊዜ ፈጅተው ለመውሰድ እየተሞከረው። አለቶቹ እንዴት አሁን ላለው የጥገና ቴክኖሎጂና አማራጭ እንዴት respond ያደርጋሉ? ቅድም እንደጠቀስኩት የበጋና የክረምት ወራት ሲፈራረቁ ያልነው ሌላው ላይ ለምሳሌ ቤተ ገብርኤል ላይ ያለን observation እነዚህኞቹ በጣራ ስር ላይ የነበሩት ላይ ምንድነው የሚሆነው ለሚለው ትምህርት ነው የምንወስድበት data። ያልተሞከረ data ደግሞ ወይም ሌላ አገር ላይ የተሞከረ ነገር ላሊበላ ላይ ሊሰራም ላይሰራም ይችላል። ስለዚህ የግድ እዛ ጋ ያሉ data ዎችንም መውሰድ ነበረብን። ስለዚህ አሁን ሙከራ ከጀመርን ጀምሮ እስከዛሬ የስንት ጊዜ data አለን ብንል የ2 ዓመት፣ 2 ዓመት 900 ዓመት እድሜ ላለው ቅርስ ብዙ አይደለም።
ሁልጊዜ የላሊበላ ቤተክርስቲያናት የአገልግሎት መስጫ ስለሆኑ ልክ እንደ ብሔራዊ ሙዚየም፣ እንደ ብሔራዊ ፓርክ የምናያቸው አይደሉም። እነዚህ አብያተ ክርስቲያናት ከ11ኛው ክፍለ ዘመን እስካሁን ድረስ አገልግሎት እየተሰጠባቸው ያሉ አብያተ ክርስቲያናት ናቸው።
እኛ በእርግጠኝነት አሁን መንግስት ይሰማናል ብለን እናስባለን። እውነት ይህን ያህል አንደኛ የሀገር የኢኮኖሚ ምንጭ የሆነው፣ በሁለተኛ ደረጃ የኢትዮጵያዊነታችን መገለጫ የሆነው ቅርስ ይህን ያህል አደጋ ደርሶበት በተለያየ አቅጣጫ ጉዳቱ እየተገለጸ ያለበት ሁኔታ ነው ያለው።
ረቀቅ ያለ አደጋ ነው። ረቀቅ ያለ አደጋ ነው። ምክንያቱም ምንድነው፣ እነዚህን አብያተ ክርስቲያናት መጀመሪያ ለመጠለያ ተደርጎ እነዚህ በጣም ሂውጅ የሆነ መጠለያ ሲሰራ እና አሁን ላይ ለማውረድ የተጠየቀው ገንዘብ ሲሰላ አንዳንድ ጊዜ እንትን ይሄ ምንድነው የምናወርድበትና አሁን ላይ የምንጨነቅበት መጠንና በፊት እነሱ cover ያደረጉት መጠን እኩል አይደለም። ምክንያቱም ምንድነው፣ በፊት shelter ኡን ሲሰሩ ወዲያውኑ በአንድ ዓመት በ2 ዓመት ሰርተውት ሊሆን ይችላል። የእኛ ጥያቄ ግን ከ6 ዓመት በኋላ እስካሁን 5 ዓመት ሞልቶታል፣ ምንም አይነት መልስ አልተገኘም።
አሁን አነሳሱ ላይ ነው ጥንቃቄ የሚያስፈልገው። ይሄ መጠለያ፣ እነዚህ መጠለያዎች እንደታዩ ከፍተኛ የብረት ቋሚ ያላቸው፣ ክብደት ያላቸው ነገሮች ናቸው። ሲነሳ እንዲሁ በቀላሉ ብድግ ተደርጎ አይሄድም። አሁን እኔ ለወገኖች፣ ለኢትዮጵያ ሕብረተሰብ እንዲሁም ማስተላለፍ የምፈልገው መልእክት ምንድን ነው? ከፍተኛ ጥንቃቄ ይፈልጋል። እስር ይሄ የብረት መጠለያ የያዘው ቦታ አሰራሩ ክብደት ያለውና ውስብስብ ስለሆነ ዝም ብለን ነገ ጠዋት ተነስተን በክሬን አንስተን ይዘነው የምንሄደው ነገር አይደለም። የነፋሱ አደጋ አለ፣ እርግጥ ነው። አንዳንድ ቦታም ላይ ቋሚው እግሩ አለቱ ላይ ያለው ተጽዕኖ አለ፣ እሱ ትክክል ነው። ነገር ግን ይሄንን ፕሮጀክት እኔ ግንዛቤ የሚያስፈልገው ነገር የሚመስለኝ በቋሚነት ለተወሰኑ ዓመታት የሚሄድ የቅርስ ጥገና ስራ መሰራት አለበት።
ምክንያታችን ምንድን ነው እነዚህ shelter ኦች እዚህ የሚቆዩበት የሚል ነው። ስለዚህ ቅድም የጠቀስኩልህ shelter ኦቹ አሁን ቢነሱ ቅድም ያልኩት የ surface treatment እና የጥገና ስራዎችን ሳንሰራ፣ የ conditioning ስራዎችን ሳንሰራ እንትን shelter ኦቹን ብናነሳ ቅርሶቹ ላይ ሊፈጠር የሚችለውን አደጋ በአንድ ጎን ብናስቀምጠው፣ እነዚህን shelter ኦች እንደገና በጣም close የሆነ ቅድም እንደጠቀስኩልህ በአማካይ በየ4 ዓመቱ observation ኦች ነበሩ። አሁን እንዲያውም ተከታታይ ነው፣ ምክንያቱም site ኡ ላይ ቶሎ ቶሎ ስለምንሄድ ፕሮጀክቶች ስላሉ። ስለዚህ ይሄንን ምልከታ አድርገን እንደገና shelter ኦች የሚፈጥሩት ስጋት ምንድን ነው? ስለዚህ ሁለቱም ሚዛን ላይ ብታስቀምጠው የትኛው ላይ ጊዜ መግዛት ትችላለህ የሚለው ነው። እነዚህን shelter ኦች አንድ ቀንም ቢሆን እንዲቆዩ የሚያደርጋቸው ምክንያት እንጂ አሁን shelter ኦቹ obsolete ናቸው። ከቴክኖሎጂ አንጻር ምርጫችን አይደሉም የ shelter ኦቹ። ስለዚህ ይሄንን ቅድም የጠቀስኩልን ሂደት ተከትለን መጠገን ስላለብን ነው እንጂ ያን ሂደት ጊዜ እየገዛን ያለ ነው። አሁን shelter ኦቹ any ሰነድ even ዩኔስኮ ጋራም የተግባባ ነው በሱ ነው። Shelter ኦቹ ለምሳሌ ሁሉንም ያው የቴክኒክ እንትን የራሱ የሚፈጀው ጊዜ ያለ፣ condition የምታደርገው ነገር አለ ማለት ዛሬ ብድግ ብለህ ሁሉም ነገር ብር ስላለ ብቻ በአንድ ቀን ህንፃ ይገነባ ማለት የእሱ አይነት ሂደት ካልሆነ በስተቀር shelter ኦቹ መነሳት ይኖርባቸዋል የሚለው ነገር ከጠቀስካቸውም በላይ የሆኑ ምክንያቶች እንደነገርኩ ነው። ብዙ ማወሳሰብ አያስፈልገውም። Artificial structure ኦች ናቸው።
Artificial structure, you don't know when is the risk የምትለዋን ነገር አሁን ሰው ያየውን ነው አለም እየተናገረ ያለው፣ ያላየናቸው ምናልባት ሊበዙ ይችላሉ።
አይኮሞስ የተባለውና በዓለም ላይ ያሉ ቅርሶች ላይ የደረሱ ጉዳቶችን አስመልክቶ ጥናቶችን የሚያደርገው ተቋም የላሊበላ ቅርሶችን አስመልክቶ ባለ 90 ገጽ የጥናት ሪፖርት ለዩኔስኮ አቅርቧል። በጥናት ውጤቱ መሰረት ለዓመታት በመጠለያ ስር ለነበሩት ቅርሶች በቅድሚያ የመጠገን ስራ እየተሰራ መጠለያዎቹ መነሳት እንደሚችሉ በቀረበው መሰረት ዩኔስኮ ወደ ስራ እንዲገባ ወስኗል።
በጥቅሉ ያለውን ነገር ግን ዝርዝር ግምገማዎች አድርገናል። እንዲሁ የሙያ ትንተናዎች ምናምኖች analysis ኦች ተሰርቷል። ስለዚህ እዛ ላይ የምናደርጋቸው እይታዎችና ጥንቃቄዎች እንደተጠበቁ ሆነው ግን የ shelter ኦቹ እድሜ ከዚህ በኋላ የሚወሰነው ቅርሶቹን እስክንጠግን ብቻ ነው። Shelter ኦቹም ዝም ብለን ቀድመን ብናነሳቸው የሚፈጠረው ጉዳት ከ shelter ኦች የበለጠ ስጋት ስለሆነብን ነው የምናቆያቸው እንጂ ምክንያት የለም። ስለዚህ ምንድን ነው ያደረግነው? ከ company ውም ጋር የተስማማነው ነገር በቅርበት ሆነን እነዚህ shelter ኦች ሊነሱበት የሚችሉትን የዲዛይን ቅድመ ዝግጅት ስራዎች ናቸው እየተሰሩ ያሉት። ስለዚህ any time እነዚህን ከስር ያሉትን ቅርሶች ስንጠግን ጎን ለጎን shelter የማንሳት ስራ ነው የምንሰራው።
አያሌ የኢትዮጵያን ታሪኮች በመጻፍ በዓለም ላይ ያስተዋወቀችው ታላቋ እንግሊዛዊት ሲልቪያ ፓንክረስት Ethiopia a Cultural History የተሰኘ መጽሐፍ አሳትማለች። በላሊበላ አብያተ ክርስቲያናት አሰራር ላይ ሰፊ ጥናትና ምርምር አካሂዳ ለንባብ ባበቃችው መጽሐፏ የላሊበላ አብያተ ክርስቲያናት አሰራር የዓለማችን ብርቅዬ ጥበብ መሆናቸውን ትገልጻለች። በዓለም ላይ በየትኛውም ሀገር ይህን መሳይ ጥበብ እንደማይገኝም በመጽሐፏ ታትታለች። እንደ ሲልቪያ አባባል እነዚህ ኪነ ሕንጻዎች የኢትዮጵያውያኖች ብቻ ጥበቦች ናቸው በማለት ገልጻለች። ስለዚህ እነዚህን የኢትዮጵያውያን ብቻ ጥበብ መመስከሪያ ከተጋረጠባቸው አደጋ የመጠበቅና ለትውልድ ማስተላለፍ የዚህኛው ትውልድ ኃላፊነት ነውና ሁሉም የበኩሉን ሊወጣ ይገባል።
ክፍፍል ተፈጥሮ ወይም ደግሞ ይሄን ያክል amount ከዚህ ይፈለጋል፣ ይሄን ያክል amount ከዚህ ይፈለጋል፣ በዚህ ጊዜ ይሄን እንሰራለን ተብሎ አልመጣም። ይሄ አለመሆኑ እስካሁን ለተጮኸ ጩኸት ሁሉ ትኩረት አልሰጠም መንግስት ብለን ነው እኛ የምናስበው። ይሄን የሚመለከተው ያው ባህልና ቱሪዝም ሚኒስቴርና ቅርስ ጥበቃ ማለት ነው። የሚመለከታቸው አካላት እነዚህ ናቸው። ነገር ግን ያ ሲባል ደግሞ የእኛም ሲኖዶስ አይነካውም ማለት አይደለም። የእኛም ሲኖዶስ ይመለከተዋል። ይህን ትኩረት ሰጥቶ የመስራት ግዴታ አለበት። ለሱም ደብዳቤው በግልባጭ ስለሚደርሰው
አሁን የጥናቱ አጠቃላይ ሁኔታ እንትን ብሏል፣ አልቋል። በባለሙያዎች በኩል እንዴት ሊነሳ ይችላል የሚለው አሁን ማንሳቱ ነው የሚቀረው ማለት ነው። ለማንሳት ደግሞ ለጥናቱም በርካታ ገንዘብ ተመድቧል። በነገራችን ላይ ጥናቱን ለማስጠናትም በርካታ ገንዘብ ተመድቧል። ለማጥናትም ገንዘብ ማን ነው ለማንሳትም ያስፈልጋል፣ ወደ ኦፕሬሽን ለመግባት ማለት ነው።
ስተው እንደማይበላሽ ማንም ሰው እርግጠኛ አይደለም። እንዲበላሽ ተብሎ አይሰራም፣ ግን ሰው ሰራሽ ነገር ነው። ስለዚህ ይሄም ነገር ላይ ችግር ቢያጋጥም ሮጦ መሸሽ የማይችሉ ቅርሶች ከስር ስላሉ እያንዳንዱ ቀን ያሳስበናል። እያንዳንዱ ቀን ማንም ሰው safety የለውም። የተፈለገ የዲዛይን ጥንቃቄ ተሰርቶ ሊሆን ይችላል፣ ግን ከስጋት ነፃ ነው ማንም ሰው ሊል አይችልም። የዋህነት ነው በዛ መልኩ ማሰብ። አዲስ ስለሆነ ችግር የለውም ብሎ ማለት አይቻልም እንደዚህ አይነት ስራ ላይ። ስለዚህ አሁን ያሉበት ሁኔታ የምንወስዳት እያንዳንዷ ቀን ከ shelter ኦቹ የባሰ ችግር ለመፍታት የግድ መውሰድ እና መግዛት ያለብን ጊዜ ሆኖ ካልሆነ በስተቀር shelter ኡ በአጭር ጊዜ ውስጥ መነሳት ነው የሚኖርበት የሚለውን አቅጣጫ ነው ለመከተል እየሞከርን ያለ ነው።
መጠለያው ሲነሳ ምንድን ነው የሚሰራው? ይሄ scaffolding ህንፃዎች ላይ የምናየው የብረት መዋቅር እሱ ይሰራል መጀመሪያ ለማንሳት። ምክንያቱም ላይ ሄዶ ተፈቶ ነው የሚወልቀው። ያ በሚሰራበት ጊዜ ቤተክርስቲያኖቹ በሙሉ ይከደናሉ በብረት scaffolding። እንግዲህ ምን አይነት ኦፕሬሽን እንደሆነ ምን አይነት ስራ እንደሆነ መገንዘብ ያስፈልጋል። ይሄ ከወራት በላይ ይፈጃል መዋቅሩን መስራቱ። ከዛ በኋላ ያ ብረት ከተሰራ በኋላ ጣሪያው ላይ ያለው የሚያፈሰው አካል የቅድም በተገኘው እውቀት የጥገናና የእኛ conservation ምለው የቅርስ ጥገና በከፍተኛ ባለሙያዎች የውጭም የሀገር ውስጥ ባለሙያ ባለበት፣ ምክንያቱም የዩኔስኮ ይሄ የዓለም ቅርስ ነው። ላሊበላ የኛ ብቻ አይደለም፣ እኛ ነን ባለቤቶቹ። የዓለምም ሕዝብ ለላሊበላ ኃላፊነት አለበት ማለት ስናስመዘግበው እኮ ያንን ነው የምናደርገው። የዓለም ቅርስ ብለን ስንል የዓለምም ሕዝብ ኃላፊነት በቴክኒክም በምንም እንደሚያደርግ ነው። እና እርግጥ ዋናው ኃላፊነት የኛ ቢሆን ስንጥቁ ላይ ያለው የተፈረፈረው የመሳሰሉት ነገሮች በሙሉ ጸድተው አሁን የተገኘውን ልምድ በሱ ላይ በማዳበር እሱን በማዳበር ያ ሁሉ ከተሰራ በኋላ ያ ወደ ላይ የመጣው scaffolding ለመወጣጫ ይረዳል። ገጹንም የቤተ ክርስቲያኑንም ገጽ ለመጠገን ይረዳል። ከዛ በኋላ ጥገናው ተካሂዶ shelter ኡ ይነሳል።
ስናጠቃልለው shelter ኡን ማንሳት በቃ የኛ ትውልድ የቤት ስራ ነው። ስናነሳው ግን በፍጹም ከመትከሉ ያልተናነሰ አይደለም። ሲተከል አዲስ ፋብሪካ ውስጥ የተመረተ ብረት ነው የተገጠመው። አሁን ሲፈታ ግን አሁን እንደጠቀስከው የንፋሱ ጫና ፈጥሮ ከሆነ እንደጠቀስካቸው አይነት ምክንያቶች ካሉ የሆነ የተጣመመ ብሎን የሆነ የዛገ ብሎን አይደለም የሚኖረው በ10 ዓመት ውስጥ። ስለዚህ አሁን የምንወስደው ጥንቃቄ ሲተከል ከነበረው እንጃ ሺህ እጥፍ ነው መሆን ያለበት። ስለዚህ ነው አሁን መቸኮል የምንሰራው ስራ በጣም detail ነው መሆን የሚኖርበት። እንደው ምንድነው የሚባለው ፈርተህም ሰርተህም ስለማይሆን ነው እንጂ ስራው ላይ የተሰለፍን አካላት የግድ መስራት ስላለብን ነው እንጂ ልስጋ ካልክ ስትፈታ ነው አይደል የሚያስፈራው አይደለም። የሆነ በአይንህ ያላየኸው የሆነ የተሰነጠቀ ብሎን ቢሆን እኮ ከእጅህ እኮ ይሄድባል። ስለዚህ ነው ለምሳሌ ሲተከል አዲስ ስለሆነ መገጣጠም ነው የነበረው። አሁን ስትፈታው ግን ያረጀ ነገር ነው እየፈታ ያለው። ስለዚህ አይደለም በ10 ዓመት ውስጥ የ10 ዓመት እድሜ ጨምሯል። ስለዚህ ያረጀ ነገር አየር ላይ የነበረ ነገር expose stainless steel ነው። በተቻለ መጠን ጥንቃቄ ለማድረግ ሞክረዋል፣ ግን ሰው ነው የሰራው። ስለዚህ እነዚህን ሁሉ observation ኖች የዛሬ 4 ወር የሰሩት ሰዎች እንዲመጡ የመፍቻ የ deconstruction design እንዲሰራ ያደረግ ነው። Construct ሲያደርጉ ዲዛይኑ ስላልነበራቸዋል። የዛሬ 10 ዓመት የነበራቸው ዲዛይን የፋብሪካ ዲዛይን ነው፣ ከፋብሪካ እንደወጣ። አሁን ግን 10 ዓመት እድሜ የጨመረ ዲዛይን ነው። እንደው በቀላል ቋንቋ ካስቀመጥኩት shelter ኦቹን የማንሳት ስራ ከመትከሉ ስራ 10 እጥፍ የተወሳሰበ ነው። ስለዚህ ይህንን የተወሳሰበ ነገር በጣም በጥንቃቄ እርግጠኛ ለመሆን የፈጀውን ያህል ገንዘብ ፈጅቶ ለ safety ስንል ከስር ሌላ temporary shelter፣ sliding shelter ለምሳሌ የተወያየ ነው ከነሱ ጋር in case እንኳን የሆነ ነገር in case ነው ከመቶ አንድ ምትሆን ትችላለች። አንድ ብረት ብትሾልክ ከስር ቅርሱ ኖሮ አይደለም የምንፈታው። ስለዚህ አሁን ባለው shelter እና በቅርሱ መካከል ሌላ sliding የ safety procedure ኦች በጣም ብዙ መስራት ይኖርብናል ማለት ነው። ስለዚህ እነዚህ ሁሉ ነገሮች የቴክኒክ ስራዎችን ተሰርተው ሊነሳ ይገባል የሚለው ነው።
ትኩረቱ እኔ ትንሽ የሚሰጋው ምን መሰለ፣ መጠለያው ብቻ ይነሳ የሚለው ነገር ዘላቂ መፍትሄ አይደለም። መጠለያ ማንሳቱ የመፍትሄው አካል ነው። ግን መፍትሄው ጥገናው መካሄድ አለበት። አብያተ ክርስቲያናቶቹ እንክብካቤ ያስፈልጋቸዋል። ከዛ በኋላስ? ከዛ በኋላ ደግሞ አያቁም። ከዛ በኋላ ደግሞ በተወሰነ ጊዜ የደብሩ ካህናት፣ በአካባቢው ቋሚ የሆኑ የቅርስ ጥበቃ ባለሙያዎች ተከታታይ እንክብካቤ ማድረግ አለባቸው።
የላሊበላን አይነት ቅርስ ላይ የሚሰራ ስራ አንዳንዴ በጣም process ኡን ውድ እና እንዴት አድርጌ ላስቀምጠው አኞ ያደርገዋል። ግን በቃ የግድ ነው ማድረግ አለብህ። በፍጹም ስህተት ማድረግ የማትችልበት ሁኔታ ውስጥ ነው የምትሆነው እና ልክ እንደዚህ import መደረግ ያለባቸው እቃዎች testing ኡ ምናምኑ ምናምኑ ትንሽ sensitive ነው የሚሆነውና እነሱን mobilization ኑን plan የማድረግ ስራ እና የመሳሰሉ ማለት ነው። በትንሹ ዝም ብዬ ባላስቀምጣቸው ካልኩኝ እነዚህን አድርገን ፕሮጀክቱን take off ካደረግን በኋላ provisional time span ይኖረዋል። ግን እያንዳንዷ ቀን የምትሰራት ስራ ነች ለመፍትሄው መፍትሄውን ቅርብ እያደረገችው የምትሄደው። የሆነው ሆኖ ግን እስቲ አሁን እየሰራን ያለነው plan ከ international actor ኦቻችን ጋር አንድ ላይ ሆነን ስናጸድቀው ነው ቅጭ ጊዜውን የምናውቀው። ግን በወራት ርቀት ወደ ተግባር የምንገባ ይመስለኛል።
በዩቲዩብ አድራሻችን አምሃራ ማስ ሚዲያ ኤጀንሲ ዜናዎችን፣ ዘጋቢ ፕሮግራሞችን፣ ወቅታዊና ልዩ ልዩ ዘገባዎችን መመልከት ይችላሉ። Subscribe፣ like እና share ያድርጉ። ለህብረተሰብ ለውጥ እንተጋለን።